እንኳን ወደዚህ ቻናል በሰላም መጣችሁ። ቼሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን። ይኸው ዛሬ ደግሞ እዚህ ጋር የምታዩትን ሴሬላክ ላም ብሎ የተፈጨ ለልጆቻችን ለጤናቸውም የሚስማማ በተመጣጠነ ምግብ በነገር የተሰራ ሴሬላክ ነው። በቤታችን ከ6 ወር እድሜ ጀምሮ ያሉ ህጻናትን በቤታችን እንደዚህ አዘጋጅተን መጠቀም እንችላለን። ለጤንነቱም ጥሩ ነው። እንደገና ደግሞ ያየነው ነገር፣ በቤታችን ያዘጋጀነው ነገር ለሁሉ ነገር፣ ለኢኮኖሚውም ለጤና ጠቃሚ ነውና እባካችሁ በዚህ መንገድ ተጠቀሙ ነው የምለው። በተረፈ ወደ አሰራሩ ወስዳችኋለሁኝ። ከዛ በፊት ግን በዛሬዋ ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። እንዲሁም ደግሞ ቪዲዮን ከወደዳችሁት like ብታደርጉት ለሌሎች ደግሞ ይደርሳል ማለት ነው። በተረፈ ወደ አሰራሩ እንሂድ። አመሰግናለሁ። ሴሬላኩን ለመስራት እንግዲህ የምንጠቀመው እዚህ ጋር 2 የሾርባ ማንኪያ ሰሊጥ አለኝ። እዚህ ጋር 2 የሾርባ ማንኪያ almond አለኝ። እዚህ ጋር ደግሞ ይኸው beans፣ ይሄኛውን beans ነው የምጠቀመው። እናንተ የምትፈልጉትን አይነት beans favorite ኣችሁ መጠቀም ትችላላችሁ። አሁን የተጠቀምኩት 2 የሾርባ ማንኪያ ነው። ምስር 2 የሾርባ ማንኪያ። እዚህ ጋር ደግሞ አተር ክክ አለኝ። አተር ክክ 2 የሾርባ ማንኪያ። እዚህ ጋር ኦቾሎኒ አለኝ። ኦቾሎኒ 2 የሾርባ ማንኪያ። እዚህ ጋር ሩዝ አለኝ። ሩዝ የምትፈልጉትን አይነት ሩዝ፣ ይሄ basmati ሩዝ ነው የተጠቀምኩትኝ። ይሄ ደግሞ 1 ኩባያ ማለት ነው። እዚህ ጋር ደግሞ አጃ አለኝ፣ oat ማለት ነው። እሱንም 1 ኩባያ ማለት ነው። ይሄንን ነው በዛ ያደረግኩት። ሌላውን ሁለት ሁለት የሾርባ ማንኪያ ነው የምንጠቀመው። አሁን ይሄ በሙሉ የታጠበ፣ እኔ ስገዛ ገና አጥቤ አዘጋጅቼ አድርቄ ነው የምከተውና እናንተ ካልታጠበ እጠቡት። ማጠቡ more ጥሩ ነው። ቆሻሻ አቧራ ከላዩ ላይ ካለ ማስወገድ አለብን ማለት ነው። አሁን እኔ straight away አምሰዋለሁ ማለት ነው። ሁሉንም መታመስ አለበት በደንብ። እንግዲህ ለማመስ የምጠቀመው መጥበሻ በመጀመሪያ ኦቾሎኒውንና almond ኡን አምሰዋለሁ ማለት ነው። እኩል እንዲሆንልን በተለያየ ብናምሰው ጥሩ ነው። ሁሉንም አንድ ላይ ካመስነው አንዱ ብስል አንዱ ጥሬ ሊሆንብን ይችላልና አሁን ይህንን መጀመሪያ በደንብ እናምሰዋለን። እዚህ ጋር ሌላ ያልነገርኳችሁ ነገር nuts፣ ለምሳሌ ኦቾሎኒ allergic የሆነ ልጆች ካሉ ወይም ሰዎች ካሉ ኦቾሎኒውንና nuts ኡን አለማስገባት ትችላላችሁ። በሌላው ግብአት መጠቀም እንችላለን ማለት ነው። ይኸው አሁን እንደዚህ brown ሆኖልኛል። አሁን አወጣዋለሁ ደግሞ ሌላውን ደግሞ። በመቀጠል ደግሞ አተሩንና ምስር ክኩን ሞቅ ሞቅ አደርገዋለሁኝ። አሁን እንደዚህ ሞቅ ካረግን በኋላ ደግሞ እናወጣዋለን ማለት ነው። በመቀጠል beans ኡንና ሰሊጡንም ደግሞ በመቀጠል አጃውንና ሩዙን ደግሞ አንድ ላይ እናሞቀዋለን፣ ሞቅ ሞቅ እናደርገዋለን ማለት ነው። አሁን እንደምታዩት ሩዙንና አጃውን እንደዚህ በመጨረሻ ካመስኩኝ በኋላ ሁሉንም ደግሞ ቀላቅለዋለሁ ማለት ነው። ሁሉንም እንቀላቅለውና ከዛ እንደበላልቀዋለን። ከዛ ትንሽ አብረን አመስ እናደርገዋለን። አሁን እንደዚህ ካመስነው በኋላ አውጥተን እንዲቀዘቅዝ እናደርገዋለን። ከመፍጨታችን በፊት በደንብ መቀዝቀዝ አለበት። ትኩስ እንዳይሆንብን ማቀዝቀዝ አለብን። እንደዚህ ይበቃዋል ማለት ነው። እናወጣዋለን። እንግዲህ አሁን ቅዝቅዝ ብሎልኛል። አሁን መፍጫዬ ውስጥ ትንሿን መፍጫ ነው የምጠቀመው፣ ያው ትንሽ ስለሆነ የምፈጨው ማለት ነው። እንደዚህ እያደረግኩኝ በመፍጫዬ እየፈጨሁኝ ይኸው እንግዲህ እንደዚህ ድቅቅ አድርጌዋለሁ። ድቅቅ ብሎልኛል። እየገለበጥኩኝ እፈጨዋለሁ ማለት ነው። ከዛ ደግሞ እነፈዋለሁ በኋላ ማለት ነው። ሁሉንም ከፈጨው በኋላ እንነፈዋለን። ይኸው እንግዲህ ሁሉንም እንደዚህ እያደረግኩኝ እፈጫለሁኝ። ፈጭቼ ተመልሼ እመጣለሁ። ካሜራው ብዙ እንዳይበዛብን ቪዲዮ። በመቀጠል ሁሉንም ከፈጨን በኋላ እንነፈዋለን። በደንብ መንፋት አለብን። ከዛ ደግሞ ያልደቀቀው እንደገና እናደቀዋለን ማለት ነው። ይኸው እንደዚህ ቶልኛል። እኔ ትልቁን መፍጫዬን አልተጠቀምኩኝም፣ ምክንያቱም ትንሽ ስለሆነ እህሉ በትንሽ መፍጫ ነው የተጠቀምኩት። እናንተ መጠኑን እንግዲህ በምትፈልጉት አይነት መፍጫ መፍጨት ትችላላችሁ። አሁን እንዲህ እያደረግን እንለየዋለን ማለት ነው በወንፊታችን። ይሄው እንግዲህ በዚህ መልኩ ድቅቅ ብሎ እዩት፣ እንደምታዩት ላም ብሏል። ይኸው ጨረስኩኝ ማለት ነው። አሁን የምናስቀምጥበትን ንጹህ ማስቀመጫ ውስጥ እናደርግና ሴሬላኩ ደግሞ እንዴት እንደምንሰራ ለ baby እንዴት እንደምናዘጋጅ እናያለን ማለት ነው። ይኸውት እንደምታዩት ሽታው ሁሉ በጣም ደስ ይላል። ነው በቤታችን ቆንጆ ሴሬላክ ለልጆቻችን በቃ shop መሄድ የለብንም። በቤታችን አዘጋጅተን የሚበቃንን ያህል fresh አይናችን ያየውን በቤታችን ልጆቻችንን እንመግባለን ማለት ነው። ይሄ አሁን ከ6 ወር ጀምሮ ያሉ ህጻናቶች፣ ትልልቆችም፣ ለማንኛውም ለ adult ም፣ ለአሮጊቶች፣ ለሽማግሌዎችም የሚሆን ነው። በጣም ጤናማ ማለት ነው። አሁን እቃዬ ውስጥ ገለብጠዋለሁ። እዩት። ምን ይሄው ማስቀመጫ፣ ንጹህ ማስቀመጫ ማዘጋጀት አለባችሁ። በንጽህና ድርቅ ባለ እቃ ማስቀመጥ እንችላለን። ይሄንን ሴሬላክ እንግዲህ ለረጅም ጊዜ መጠቀም እንችላለን። 3 ወር፣ 2 ወር መጠቀም እንችላለን። እንደ ፍላጎታችሁ ነው ማለት ነው። አሁን እኔ በንጹህ እቃ ገለብጠዋለሁኝ። ይኸው እንግዲህ እንደምታዩት እኔ ይሄን ያህል ለዛሬ ሰርቻለሁ፣ አዘጋጅቻለሁ ማለት ነው። አሁን ደግሞ ሴሬላኩን እንዴት እንደምናዘጋጅ ወደ አዘገጃጀቱ ወስዳችኋለሁኝ። እንግዲህ ለመስራት 1 ኩባያ ውሃ እጠቀማለሁ። ከዛ አንድ የሾርባ ማንኪያ ሙሉ ሴሬላክ እጨምራለሁ ማለት ነው። ከዛ መጀመሪያ እሳቱን ሳንለኩስ በደንብ mix እናደርገዋለን እንዳይጓጉልብን። እናንተ ብዛቱን እንግዲህ እንደ ልጆቻችሁ መጠን ለአንድ ኩባያ፣ ለሁለት ኩባያ ሁለት ሶስት እየጨመራችሁ መሄድ ነው። አሁን እሳቱን እለኩሳለሁ ማለት ነው። ይኸው እንግዲህ ለ10 ደቂቃ አብስየው ይሄንን መስሎ ጨርሻለሁ ማለት ነው። ሴሬላካችን ለልጆቻችን በዚህ መልኩ አዘጋጅተን መጠቀም እንችላለን። ይሄ ለትልልቅ ሰዎችም ለሽማግሌዎች፣ ለአሮጊቶች በጣም የሚጠቅም የተመጣጠነ ነገር ነውና መጠቀም ይችላሉ። እንደዚህ soup ምናምን የሚጠጡ ሰዎች እና በጣም ጠቃሚ ነገር ነው። ሰርታችሁ ተጠቀሙ ነው የምለው። በዛሬዋ ቀን ደግሞ ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። እንዲሁም ደግሞ ቪዲዮን ከወደዳችሁት like በማድረግ እንድትወጡ በትህትና ጠይቃለሁኝ። ይኸው ደግሞ አስፈላጊ ከሆነ ይኸው እኔ አሁን almond milk ጨመርኩበት። እናንተ favorite milk ኣችሁን መጨመር ትችላላችሁ ማለት ነው። ይህ በዚህ መልኩ አልቋል። በተረፈ ሰላም ሁኑልኝ። አመሰግናለሁኝ።